ጌታ ያላችሁ ያለው ትዝ ይላችኋል አይደለ? የጸሎት ሐሙስ ዕለት ካስተማራቸው ትምህርቶች አንዱ እጹብ ድንቅ የሚያሰኘው ምኑ ነው? አይዟችሁ ደስታችሁን የሚወስድባችሁ የለም ይላል ብሏቸዋል። ይህ እኮ ይገርማል እኮ መላልሶ ሲያስቡት፣ ደስታችሁን ይወስድባችሁ የለም ይላል። ሊገፈፉ እያሉ ደስታችሁን የሚወስድባችሁ የለም። ጨርቃቸውን ሊገፈፉ እያሉ፣ ተዘቅዝቀው ሊሰቀሉ እያሉ፣ አንገታቸው ሊቆረጥ እያሉ፣ ቆዳቸው ሊገፈፍ እያሉ፣ እነ ቅዱስ ማርቆስ ደግሞ ከበሬ ጅራት ታስረው ሊጎተቱ ድንጋይ ለድንጋይ እያሉ፣ እነ ማትያስ እነ ሌሎቹም እነ እንድርያስ እነዚህ ሁሉ ደግሞ አካላቸው እየተቆረጠ በድንጋይ እስከሚወድቅ ድረስ እንዲጎተቱ እያወቀ ቅዱስ ጳውሎስ አንዱ ሲመታን አለ እንደ ግና ጨዋታ ሌላው ሌላ ብትር ይዞ ይጠብቀናል። እንደዚህ ሁሉ ሊቆጠሩ እያሉ ምን ብሏቸዋል? ደስታችሁን የሚወስድባችሁ የለም። አይቃረንም እንዴ? ይቃረናል። አዎ። ምን ማለቱ ነው? በልብስ ደስ ይበለኝ ካልክ ልብስ ፈላጊ ብዙ ነውና ይገፋሃል። በሹመት ደስ ይበለኝ ካልክ ሹመት ፈላጊ ብዙ ነውና ይሽርሃል። በጤና ደስ ይበለኝ ካልክ መታመምህ አይቀርም። በመብል ደስ ይበለኝ ካልክ መራብህ አይቀርም። በውበት ደስ ይበለኝ ካልክ መጎስቆልህ አይቀርም። በሀብት ደስ ይበለኝ ካልክ መዘረፍህ አይቀርም። በክርስቶስ ደስ ይበለኝ ካልክ ግን የሚወስድብህ የለም። ስለዚህ ምን አለ? ደስታችሁን የሚወስድባችሁ የለም ማለት እኔን የሚቀማችሁ የለም ማለቱ ነው። መሬት ትቀማላችሁ፣ አፈር ትቀማላችሁ፣ ልብስ ትቀማላችሁ፣ ሹመት ትቀማላችሁ፣ ወንበር ትቀማላችሁ። እኔን የሚቀማችሁ ግን የለም ነው። እኔ ካለዋችሁ ምን ጨነቃችሁ? እግራችሁን ቢቆርጡት መልሼ ብርሃን አልብሼ አነሳዋለሁ። ዓይናችሁን ቢያወጡት ነጻሪ አድርጌ አስነሳዋለሁ። እጃችሁ ቢቆረጥ ብርሃን አልብሼ አስነሳዋለሁ። ምን ይጨንቃችኋል ማለቱ ነው። ደስታችሁን የሚወስድባችሁ የለም። ደግሞም አለ ደስታችሁ እኮ እንደ ምጥ ነው አለ። እንደ ምጥ ነው። አምጣ የምትቀር እናት የለችም። ስታምጥ ይጨንቃታል፣ ልጅ ስትወልድ ትረሳዋለች። ምጥ ማለፉ አይቀርም፣ መከራም ማለፉ አይቀርም። እኔ ስመጣ ደስ ይላችኋል ስላላቸው በዚህ ጉልበት ጸንተው ኖሩ። ስለዚህ ጌታችን የመድኃኒታችን ኢየሱስ ክርስቶስ የመከራው ደስታ ራሱ መርከብ ሆኖ ይሄን ዓለም ያሻግራል። ክርስቶስ በዚህ ውስጥ ነው ያለው። ወደ እሱ መግባት የሚፈልጉ ሁሉ በዚህ ውስጥ ማለፋቸው አይቀርም ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ለመሳተፍ ያብቃን። ስለዚህ ምን ይላሉ አባቶቻችን? ዓለምን ያሻገረበት መስቀል መርከብ መስቀሉ ነው ብለው ይናገራሉ ማለት ነው። ሁለተኛ መርከብ የተባለች ማናት? እናታችን ቅድስት ድንግል ማርያም ናት። የቅድሙን ሃይማኖት ብለናል።